ባሎች ከኛ ምን አጥተው ነው ወደ ሴተኛ አዳሪ የሚሄዱት ለሚለው ጥያቄ ጠይቃችሁ ታውቃላችሁ? እኔ ግን ጠይቄ አውቃለሁ። አንደኛ፣ ከስራ ውለው ሲመጡ ትልቅ የቢጃማ ለብሰን ነው የምንጠብቃቸው። ሁለተኛ፣ ገና ከቤት ሲመጡ ደህና ዋልህ፣ ደህናህን ዋልህ፣ ናፈቅከኝ እኮ የኔ ውድ የኔ ማር ብለን ግንባርሽን እንዲስምሽ ወይም ግንባሩን አትስሚው። ሶስተኛ፣ አንድ ቀን ብለሽ ራቁትሽን ሰውነትሽን አሳይተሽው አታቂም። Even እንኳን 5 አመት 6 አመት አብሮሽ ኖሮ ጡትሽን የማያውቀው ስንት ወንድ አለ። ሙሉ ሰውነትሽን የማያውቀው ስንት ወንድ አለ። ያቺ ሴተኛ አዳሪ ግን ሁሉ ነገሯን ስለምታሳየው እኛ መስማት እንደምንፈልገው ሁሉ እነሱ ደግሞ ማየት ይወዳሉ። እናም ያየውን አይቶ ነው። የኔ ወደት አሳየው ይመጣል።
ሳጣ የምትጠፉ፣ ሳገኝ የምትመጡ ከሕይወቴ ውጡ። በደስታ የምታዋክቡ፣ በሐዘኔ የማላያችሁ ድጋሜ እንዳላያችሁ ከፊቴ ጥሩ።
በ social media የተዋወቅካትን ሴት በቴሌግራም ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በፌስቡክ፣ በቲክቶክ፣ በፈለግከው እወቃት። በአካል ስታገኛት ማለት የሌለብህ አንድ ነገር አለ። በፎቶና በአካል አንድ አይደለሽም አይባልም አይባልም። ፎቶ ላይ ብዙ ነገሮች አሉ። Photoshop አለ፣ ቦታው አለ፣ የካሜራ ጥራት አለ። ብዙ ነገር ደምረህ ቀንሰህ ነው ቆንጆ ነገር የምታየው። እራት ለመጋበዝ ወይ ደግሞ date ይዛት ልትወጣ አናግረሃት ተስማምታችሁ የት ይዤሽ ልሂድ አይባልም። አንተ ነህ መምረጥ ያለብህ፣ አንተ ነህ መወሰን ያለብህ። አንተ ከሆንክ የጠየቅከው፣ ለ dinner እንድትወጣ የጋበዝካት፣ ቦታውን አንተ ነህ የምትመርጠው። ቦታ ምረጪ አይባልም። ተማሪ ነሽ ወይስ ሰራተኛ የሚል ጥያቄ አለመጠየቅ። ተማሪ ነሽ ወይስ ሰራተኛ አይባልም። ተማሪ ካልሆነች፣ ስራ እስከሌላት ስራ ፈት ነሽ ያልካት ነው። መመለስ አይፈልጉም ይህንን ጥያቄ። ስለዚህ ይህንን ጥያቄ ትዘለዋለህ ማለት ነው። አውርታችሁ ስትጨርሱ ደህና ደር ካለችህ ደህና ደሪ።
ብዙ ጊዜ ቲክቶክ ላይ የምናውቃቸው ሰዎች በአካል ስናገኛቸው እንደነግጣለን። በተለይ ሴቶች አይደል? አንዳንድ ሴቶች። እስቲ ግን ወንዶች አጋጥሟችሁ ያውቃል? ቲክቶክ የምታገኙት ሰው በአካል ስታገኙት ምን ብላችኋል? እና የዛሬ ጥያቄ ለወንዶች ነው። እስቲ ያለ filter መውጣት challenge ዛሬ እስቲ ያሳዩን። ያለ filter ውጡ ሁላችሁ። ለምን ሴቶች ብቻ ይወቀሱ? ዛሬ ይታያል ጉዳችሁ።
Guys፣ እኔ 27 አመት ሙሉ ስጨነቅ ኖርኩኝ። ለምን አላምርም፣ ለምን ሀብት የለኝም፣ ሁሉ ነገር ለምን አይኖረኝም ብዬ ስጨነቅ ኖርኩኝ። ከዚህ በኋላ ግን አልጨነቅም። ምክንያቱም መጨረሻው አፈር ነው። ለምን ልጨነቅ? ላላ።
ስማኝማ።